ሰላምን ዘላቂ ለማድረግ የማህበረሰቡ ተሳትፎ ሊጠናከር እንደሚገባ የጎንደር ከተማ አስተዳደር ጠየቀም። ከተማ አስተዳደሩ በቀጣይ ወራት መከናወን ባለባቸው የሰላምና የጸጥታ ተግባራት ዙሪያ ከጸጥታ መዋቅር የስራ ኃላፊዎችና ባለድርሻ አካላት ጋር ውይይት አካሂዷል። አዲስ አለማየሁ በዝርዝር ተመልክቶታል።
የጎንደር ከተማ አስተዳደር በቀጣይ 3 ወራት መከናወን ባለባቸው የሰላምና የጸጥታ ተግባራት ዙሪያ በየደረጃው ከሚገኙ የጸጥታ መዋቅር የስራ ኃላፊዎችና ባለድርሻ አካላት ጋር ውይይት አካሂዷል። በተጠናቀቀው በጀት ዓመት ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና አጋር አካላትን በማቀናጀት ዘላቂ ሰላም ለማስፈን ሲሰራ መቆየቱን የጎንደር ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊ አለልኝ አለም ተናግረዋል። ጎንደር ለነዋሪዎቿ ምቹ ከተማ እንድትሆን የወንጀል መከላከል ተግባሩ ላይ እየተሰራ መሆኑንም አንስተዋል።
ከወትሮ በተለየ በጥሩ ሁኔታ መስራት መቻል አለበት። ከከተማው ላይ ያሉ አንዳንድ እዚህ ክረምት ጋር ከመሆኑ ጋር ተያይዞ የሚፈጸሙ ወንጀሎች እንዳይኖሩ እነሱንም በትኩረት የብሎክ ጥበቃውን፣ የግልና የመንግስት ትጥቆችን አደራጅቶ ሁሉም አምሻንጊ ሆኖ በማዋልና በማደር አካባቢውን ከስጋት ቀጠና ምቹ ማድረግ ኃላፊነት ተሰጥቶታል ማለት ነው። ስለዚህ ቀጣይ ደግሞ ምን ሰራ፣ ይሄን ሰጠናል፣ ምን ውጤት አመጣ ብሎ ለመገምገም እንዲያመች ይመች ዘንድ ይሄን እቅድ ወርዶለታል ማለት ነው ለጸጥታ መዋቅሩ።
ባለፈው በጀት ዓመት ዋና ዋና የጸጥታ ችግሮች ተለይተው መሰራታቸው ውጤት አምጥተዋል ያሉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛው በቀጣይም ዘላቂ ሰላም ለማስፈንና ልማቶችን ለማስቀጠል ይሰራል ብለዋል።
ጎንደር እንግዲህ በርካታ ተፈጥሯዊም ሰው ሰራሽም ሀብት ያለበት፣ ቱሪስት ደግሞ አጠቃላይ የሰላሙን ሁኔታ ይፈልጋለኝ። የተዳክሞ የቆየው ኢኮኖሚም እንዲነቃቃ አይነተኛው ሚና እና የጀርባ አጥንቱ ነው የሚያገለግለን ሰላሙ ስለሆነ እሱ ላይ እንግዲህ በደንብ ነው የገመገምነው። እስከ ታች እስከ ጋንታ መሪ ድረስ ያለውን ነው ለማየት የሞከርነው። ይህን ደግሞ በተዋረድ እየወረደ እስከ ታች እስከ አባሉ ድረስ የማወያየት ስራ ነው የሚሰራው።
በቀጣይ 3 ወራት በሚሰሩ ተግባራት የሰላም ባለቤት ህዝቡ እንዲሆን በትኩረት እንደሚሰራም አቶ ቻላቸው ጠቅሷል። ሰላሙን በማስፈኑ ረገድ በሚሰራው ስራ ህብረተሰቡ እንዲያግዝም ጠይቋል።
እስከ መስከረም 30 ድረስ የሚቆይ እቅድ ነው። በዚህ ውስጥ እንግዲህ ህዝቡንም እስከ ታች ድረስ ክፍለ ከተሞች በከተማም ደረጃ በተመረጠ ወጣቱንም ባለቤት ያደረገ ስራ ለመስራት ይሄ ዛሬ አሁን እዚህ የተጀመረው ታች ድረስ ወርዶ የጋራ የመግባባት ስራ በዚህ 2-3 ቀን ውስጥ የምናደርግ ነው የሚሆነው። ዛሬ ከለየናቸው ችግሮች ደግሞ ለይተን የሚፈቱትን በፍጥነት የመፍታትና በጋራ የተግባባንበት መድረክ ነው ማለት ነው።
በከተማው ያለውን አንጻራዊ ሰላም ዘላቂ ለማድረግ በተጀመሩ ተግባር በቁርጠኝነት እየሰሩ መሆኑን የነገሩን ደግሞ በጎንደር ከተማ አስተዳደር ፖሊስ መምሪያ የአምስተኛ ዋና ጣቢያ ኃላፊ ምክትል ኢንስፔክተር አዝመራውኒ ናቸው። ያላቸውን አቅም አሟጠው በመጠቀም የህብረተሰቡ ሰላም እንዲረጋገጥ እንደሚሰሩም ጣቢያ ኃላፊው ተናግረዋል።
ከሚሊሻ፣ ከአድማ መከላከልና ከፖሊስ ጸጥታ ኃይሎች ጋር በመቀናጀት እኛም ያለንን ጠንካራ ጥንካሬያችን ይዘን ከሞላ ጎደል እየሰራን እንገኛለን። ለቀጣይ ያው ህዝባችንን ለማዳን ሲባል እኛ መስዋዕት እየከፈልን ካለው ዘራፊ ቡድን ለማላቀቅ እየሰራን እንገኛለን። ለቀጣይም ready ሆነን እንጠብቃለን ማለት ነው።
በቀጣይ 90 ቀናት ከዚህ ቀደም የተሰሩ ጠንካራ ተግባራትን በማስቀጠል ያሉ ውስንነቶችን በማረም በትኩረት እንደሚሰራም ተመላክቷል።